ክቡራትና ክቡራን ተመልካቾቻችን፣ የ90 ሴኮንድ ፕሮግራማችን እነሆ ጀመረ። በትግራይ መከላከያ ሰራዊት የተለያዩ ግንባሮች የተደረገው ውጊያ ከፍተኛ ድል እንዳስመዘገበና በዚህም ምክንያት ሰፋፊ የአገር መሬቶችን ከወራሪዎች እያጸዳ መሆኑ እየተገለጸ በሚገኝበት ሰዓት በ10,000 የሚቆጠሩ ትግራይ ተወላጆች ወደ በረሃ በመውረድ የትግራይ መከላከያ ኃይልን እየተቀላቀሉ እንደሆነ ወደ በረሃ ከተቀላቀሉ አዳዲስ ገቢዎችን ገልጸዋል። ኢኮኖሚስት የተባለ መጽሔት ምዕራባውያን ትግራይ ላይ ኢትዮጵያና የኤርትራ መንግስት ላደረጉት ዘርአዊ ጨፍጫፍ ቆይቶም ቢሆን ከእንቅልፋቸው እየነቁ ነው በማለት ገልጾታል። ዛሬ ሰው በመጥፋቱ ሳይደረግ የቀረው በመንግስት አስተባባሪነት አዲስ አበባ ይደረጋል የተባለው አገር አንቀጥቅጥ ሰልፍና ባንዲራ መቃጠል ፕሮግራም ምክንያት በማድረግ የተለያዩ አገር ኤምባሲዎችን ዘግተው የዋሉ ሲሆን ለየኤምባሲው ሊሰጥ የተዘጋጀው ደብዳቤ ማስገባት እንዳልቻሉ፣ ለዚህም ምክንያት አብዛኛው ዝግ በመሆናቸውና የተቀሩም ለመቀበል ፍላጎት እንዳላሳዩ በመግለጻቸው ነው ተብለዋል። ሰልፍ ላይ በተፈጠረ አለመግባባት የሰው ሕይወት ጠፋ። ትናንትና በአማራ ክልል ምዕራብ ጎጃም ዞን መርዓዊ ከተማ የብልጽግና ፓርቲ በጠራው ቅስቀሳ ሰልፍ ላይ በተፈጠረ ግጭት ተማሪዎች መገደላቸውና መቁሰላቸው የአይን እማኞችን የመንግስት አካላት አረጋገጡ። አንድ የመርዓዊ ከተማ ነዋሪ እንደተናገረው ከከተማ ብልጽግና ፓርቲ በጠራው ሰላማዊ ሰልፍ ላይ በተፈጠረ አለመግባባት አራት ተማሪዎችን ተገለዋል፣ 12 ደግሞ ቆስለዋል። ክቡራትና ክቡራን፣ ለዛሬ የነበረን የ90 ሰከንድ ፕሮግራም አለቀ። ቸር ሳምንት።